ደግሞ ደግሞ
አሞራ ወድጄ።
ማስተዳደር ያሬድ።
እንዴ ለካ አንተ ነህ ወንድ ያስደረክብኝ።
አዎ፣ ለሰማይ በጣም ቅርብ ነኝ።
ማስፈራሪያ ካርድ ያስፈልገኛል አልኩ።
በጣም የምኮራብሽ።
አታሽኮርመመኝ እጭ። ከቤት ውጪ ብለን እንዲገፍተህ ላጥ እናቴ ጋር ጠልፈህ ታገባኝ ነበር።
ምን ሆኜ ነው ግን? እንደ ኢትዮጵያ ብቻ ሰው እምቢ ካሉ መፈለግ መሆን መግዛት ይችላል።
ማስተርስ አለኝ ብለሽ።
ጤና ይስጥልኝ አፄ፣ እንዴት ኖት?
እኚህ ሰውዬ ነገረኛ ናቸው።
ያው ንጉስ ሲሞገስ ይወዳል።
ማታ ማታ ዊ ስማ። አንተ ግን ቆይ ለምንድን ነው ክሊፔን ማሰራልኝ?
በጣም ነው የምወድሽ ማሬ።
አልተመለሰልኝ። የአገሬ ተራራ ወንዛ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለፍ። አሞራ ወድጄ አሞራ ሆኛለው ነብር ወድጄ ነብር ሆኜ አውቃለሁ። ድብ አንበሳም ነበርኩኝ ከጥንት ተዋድጄ፣ ዛሬ ግን አቃተኝ ብርቄን ሰው ወድጄ፣ ሰው መሆን አልቻልኩም ብርቄን ሰው ወድጄ።
Faint.
በቃ እንግዲህ
Faint.
ይኸው ነው በስሱ።
ሰላም ጤና ይስጥልኝ። ይህ የልብ ወግ የተሰኘ ፕሮግራም ነው በማያ ፕሮዳክሽንስ የሚቀርብላችሁ። ዛሬ እንግዲህ እንግዶቻችሁ እኛን እኛ ነን።
እኛ ነን።
በሰላም በፍቅርና አንዲት እንኳን አንድ ቀን እንኳን ኮሽ ሳይል ቤታችንን እንዴት አድርገን ለ14 ዓመትና ስራችንን ምንም ነገር ሳንቸገር እንደፈጸምን ዛሬ እነግራችኋለን።
ደግሞ
ደግሞ ደግሞ
አይ ምንድነው ምናልባት ብዙ ነገራችንን የሚያውቁ ብዙ ነገሮቻችንን የሚያውቁ ሰዎች አሉ። ላያውቋቸው ይችላሉ። ቢሰሟቸው ደስ ይላሉ የምንላቸውን ጨዋታዎች እንጫወታለን። አ
ምን ጥያቄ አለው? እስቲ በእናትሽ ጀምሪ።
እሺ ምን ልጀምር? ኤዲያ ራስ ጀምር እንዴ።
ደግሞ ደግሞ?
ደግሞ ራስ ጀምር።
ጠይቂ።
እንዴ።
እሺ ተጠይቂ።
እሺ ልጠይቅ።
ጋር ጀምሪ ማሪ።
እንዴ።
በእውነት በእውነት ደግሞ
ደግሞ እሺ ሚኪ ማን ነው አልልህም። በቤት አለቃ እንጀምር። እቤት አለቃ አለ?
በጣም።
ማን?
የቤቱ አለቃማ ታውቂዋለሽ። የሰጠሽኝ ልጅ ነው፣ ልጄ ነው ያሬድ።
አይሰማም፣ አይጮህም፣ አሁን አይቆጣም።
አይ፣ የቤታችን አለቃ ነው። በጣም ፍቅር ፍቅር የሆነ ልጄ ነው። አለቃ ሰተሽኛል።
አይ ጥሩን ተቆጣጣሪ ሾም ያለው።
Thank you.
በዛው ማለት ስለ ልጅ ካወራን አይቀር ማለት ስለ ልጆቻችን ስማቸውን ብዙ ጊዜ ሰው ሲሰማው ብዙ ማለት እንዲህ በዚህ ምክንያት ነው የወጣው ምናምን ይባላል አይደል? መውለዱ የኔ ፋንታ ነው። ስም ማውጣት ያባትየው ነው። እንደው ማን ማን አልካቸው? ለምንድን ነው እንደዛ የተባሉት?
የስም አወጣጣቸው የራሳቸው የሆነ ታሪክ አላቸው።
የዘቅዱስ የምህረተና የብሩክ ተመሳሳይ ባህሪ ያለው የያሬድ ይለያል።
እንዴት?
እኔ ያው ሚካኤል ተብሎ ስም ከወጣልኝ በኋላ ብዙ ጊዜ አባቶች ሲያገኙኝ፣ በተለይ ስለ የቅዱስ ሚካኤልን ነገር በደንብ የሚያውቁ ሰዎች ስሙ በጣም እጅግ በጣም እንደሚከብድ ቢችል እንዳስቀይረው በጣም ይጫኑኛል እና ነገራቸውም በጣም ይሰማኛል። ከባድ ስም ስለሆነ ለእኔም በጣም ይከብደኛል። ስለዚህ ግን እናትና አባቶቼ ቁም ነገር ብለው ስለወጡት ያንን ነገር ከመቀየር ይልቅ በልጆቼ ማከም ስለነበረብኝ በቅዱስ ሚካኤል ባህሪያት የወጡ ስሞች ናቸው። ማለት በመጠየቅም ምንም በማለት ማለት ነው። ያው ዘቅዱስ ሚካኤል የቅዱስ ሚካኤል አልነው ማለት ነው። ምህረተን ደግሞ አንቺ ንገሪን አብረናል እንዴት ነገር።
ያው ምህረተ ሚካኤል ነው እሱ፣ የሚካኤል ምህረት ማለት ነው።
የሚካኤል ምህረት ነው፣ የምህረት መልአክ ነው። ስለዚህ እሱን ይዘን ከዛ ብሩክ ሚካኤል፣ ብሩክ አቡነ ዘርዓ ብሩክ የሚባሉ አንድ ትልቅ ጻድቅ አሉ። ሚካኤል በደንብ ወዳጅ ናቸው። የሚካኤልም የእሳቸው ነው እና በቃ ብሩክ ሚካኤል ያው በረከት ምንም የሚያመጣ መልአክ ስለሆነ እንደዛ አድርገን አከም ነው። ሌላ ግን ወደ ያሬድ ያሬድ ግን ያኔ ጎንደር ሄደን ከጎንደር ዩኒቨርሲቲ አንድ ፕሮግራም ነበረ።
ወደ ቅዱስ ወደ አለቃ።
ወደ አክሱም እየሄድን ነበረ። አክሱም በ plane ስናርፍ ዝናብ እያንጠባጠበ ገባንና ያንን ዝናብ ያው የጽዮን በረከት እንዲያድርብን ብለን ከግንባሩ ላይ ወጣ ብዬ በር ላይ እንደዚህ እንደዚህ አድርጌ ስል ብቻ እዛ ሰዎች ነበሩ ማለት በቃ አንድ position ያላቸው ምናምን እና እንደዚህ መጡ። Plane ውስጥ ቁጭ ብለን ወሬ ማውራት ጀመርን እና ሲወራ ስለ ዘር ስለ ምናምን issue ተነስቶ እኔ ዘር የለኝም፣ እንደዚህ አይነት እኔ የምቆጥረው ዘር የለኝም። ለምን ለቁጥር በጣም የምመች ሰው ስላልሆነ አይደለንም እኛ እንደ ቤትም እንደምንም እኔ መቆጠር አልወድም ብሎ በተለይ ማለት የሆነ ነገር መቆጠር በጣም እና አቆጣጠሬ በጣም ያሳስበኛል እና በቃ አገሩን ሁሉ አስቆጥራችሁታል ምናምን ምናምን በሚል discussion ውስጥ እና ቆይ አንተ ምንድን ነህ? ማነህ አንተ? እሺ ክፍልህ የት ነው? ክፍልህ ዘር የት ነው?
ሰው የሆነ መጠጊያ ይፈልጋል አይደል?
መጠጊያ ይፈልጋል። አዎ። ስለዚህ ከሆነ እኔ በ identity በ profession identity ን የምመርጥበት ማንነቴን የማጠጋበት በ profession ኤ ይበልጥብኛል እና እኔ ዘብሔረ ያሬድ ነኝ አልኳቸው ማለት ነው። አክሱም ላይ ነበር፣ አይሮፕላን ላይ ሆነን ነው። አንቺ እርጉዝ ነሽ።
ለሰማይ ቅርብ ነህ።
አዎ ለሰማይ በጣም ቅርብ ነኝ። እና ከዛው ተነጋገርን። ያሬድ በጣም ከዛ ደርሶ በጣም ትልቅ ነገር ቅዱስ ያሬድ ያመጣ ሰው፣ ስለዚህ ከሱ መዛመድ ይሻላል። ምክንያቱም ሰማይንም ምድርንም ያግባባ ሰው ነው። ዜማ ይችላል፣ ጥበብ እሱ አካባቢ ያለ በደንብ so ከእሱ ጋር ብዛመድ የተሻለ ይሰጠኛል ምናምን ብዬ መርጬ ነው identity ን እዛ ስል በቃ ሰው ሳቀ ምናምን ምናምን ሲል እውነትም በጣም የእውነቴን ነው ነገሩ። ስለዚህ አንቺ ደግሞ ያኔ ያሬድን ይዘሽ ነበረ። ወንድ ልጅ እንደሚሆን እርግጠኛ ነኝ። ስንወርድ ያሬድ እለዋለሁ። ስለዚህ እኔ ዘብሔረ ያሬድ መሆናችንን ያስመሰክርንበት።
ለካ አንተ ነህ ወንድ ያስደረክብኝ።
አይገርምም?
እኔ ሴት ነበረ የፈለግኩት።
ሂጂ ያው ነበር
አንተ ነህ ያስቀየርክብኝ። አይገርምም?
አይ ነው።
በቃ ይሁን ግን።
ይሁን ያሬድን የመሰለ ልጅ።
አለቃ።
አለቃ።
ታዲያ በጣም ጥሩ። ልጠየቅ ደግሞ ከፈለክ እንዲህ እያዋዛ ነው እንድንሄድ ማለት ነው።
እሺ። ደግሞ፣
ግን እንግዳ አትምሰል።
አዎ።
ፈታ በል ማለት ቤትህ ነው የመጣሁት።
ሻይ ቅጂልኝ። እሺ። እንዴ ቀለል እንዲለኝ ማለት ነው። እኔ
እቀዳላለሁ።
ማሪ የእውነት የእውነት እናውራ ነው።
እሺ።
ጭራ አስነቅዬሽ እኔ ብስጭት ያልሽበትን ቀን ንገሪኝ።
እንቺ ትላለህ።
ብስጭት ያደረኩሽ በቃ ምን ነው እቴ፣ ምን ቀን ነው ምን ጉድ ነው እዚህ ቤት ውስጥ የገባው ብለሽ ታውቂያለሽ? አዎ ታውቂያለሽ። Of course, of course። በጣም በሰላምና በፍቅር የኖርን ሰዎች አንድ ቀን ኮሽ ብሎብን የማያውቅ ሰዎች ስለሆነ what do you think?
ብለህ እንደዚህ እንዲህ ያደረግከው ማለት ነው። ይኖራል።
ጋር
ይኖራል። ያኔ ቻይና የሄድክ ጊዜ ያን ጊዜ የማይብራራ ምን ልበለው?
እንዴት ተብሎ ይነገራል?
እኔ እንጃ፣ describe ነው የሆነ script ሆኖ ይወጣ ይሆናል maybe።
ይገርማል። አይብራራም። ይቅርታ አድርጉልኝ።
እሺ፣ ሙያህን መርጠኸው ታውቃለህ? እኔ ሳቀ ጸሐፊም ነህ፣ ተዋናይ ነህ፣ ዳይሬክተር ነህ፣ ሁሉም ነገር ነህ። Exact እኔ ማን ነኝ ብለህ ራስን identify አድርገኸው ታውቃለህ?
በጣም ከልጅነት የመጣ በጣም ገብቶታል። ከልጅነት ነው ያው መጀመሪያ actor ኡ ምናምን ሲባል ስላደግኩኝ ማለት ነው actor ምናምን፣ ግን በኋላ ለምንድን ነው actor የመሆን የምፈልግ ወይም ደግሞ ለምንድን ነው film maker የሆንኩት ወይ ምናምን ምናምን የሚለው ጥያቄ ጋር ተያይዞ ነው አይደለም? በጣም እና ለምንድን ነው film maker የሆንኩት ማለት ምንድን ነው ለምንድን ነው ፊልም የምወደው፣ ለምንድን ነው ሰው የሚያየው፣ ለምንድን ነው እንዲህ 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 የሚሉ ነገሮችን ነው ማለት የሚሰጠኝ እና የታሪክ የማውራት የመናገር ሀሳብ በደንብ articulate የማድረግ የማስቀመጥ ነገሩን እንደዛ የማገልገል ፍላጎት ስለሆነ ሄዶ ሄዶ ማለት ያንን ነገር በደንብ የሚያወጣልኝ directing በጣም የበለጠ ያዝ የሚያደርገኝ ይመስለኛል። ግን እንደ አጠቃላይ ግን film maker ነው ብዬ ነው የማስበው።
ምረጥ ብትባል፣ ምረጥ ብትባል?
እኔ?
አዎ።
ለምን እመርጣለሁ? ለአሰራር እንዲያመች ተብሎ ስም ወጥቶላቸው እንጂ በፊልም writer ኡም ዲሬክተሩም actor ኡም editor ኡም ማለት የተለያየ ማለት ነገሩን specifically በደንብ በደንብ አድርጎ የሚሰሩበት ቦታ ሆኖ ተከፋፈለ እንጂ እኮ profession የሆነው እኮ ሰው ለአሰራር እንዲያመች ሆኖ እንጂ ታሪክ ልንናገር አይደል እንዴ?
እውነት ነው።
እና ታዲያ አንቺ ራስሽ ሬዲዮ፣ ቲቪ፣ ፊልም፣ ቲያትር፣ ሙዚቃ ምንድን ነሽ አንቺ? የትኛው?
እኔ ሁሉንም ነኝ።
ያው ነው።
አይ ያው እንትን ነው፣ acting ላይ ተዋናይት ነኝ እላለሁ። And then ድምፃዊት ነኝ። ሲቀጥል በ average ስታመጣው ማለት ነው።
ይሄ በ performance ደረጃ ተዋናይት ነሽ፣ ከዛ ድምፃዊት ነሽ። ከዛ በኋላ ደግሞ ጽሁፍ አለ።
ጽሁፍ አለ። ከዛ ሲቀጥል እንግዲህ በረዳትነት ሬዲዮ ላይ ነው direct ያደረኩት። ያው ቲያትረኛ ነሽ ፊልመኛ ነሽ መቼም አትለኝም። እንግዲህ የተቀባሁበትን መክሊቴ ብዙ ነው። I think አትርፎ መገኘት መሰለኝ እንግዲህ።
ግን የእውነት Seriously ግን በጣም አሁን በደንብ more interest እያደረገሽ ያለው?
አሁን መጽሐፍ ደስ ይላል።
አይደል?
አዎ፣ መሰረቱ እዛ ነው። እኔ ገባኝ። እንግዲህ አሁን ያለሁበት የሰጠኝ ነገር እሱ ነው።
ግርም የሚለኝ ነገር የአንቺ ነገር በጣም ምን ይመስልሻል? የአንቺ ነገር እኔ እንደው ስገረም ስገረም ነው ግርም የሚለኝ ነገር በስራ በኩል።
በስራ በኩል ልቤ ዝቅ የሚለው ነገር ይመስለኛል። ምናልባት ትወና ላይ ሁልጊዜ
Courage ማለት ጽናትሽ በቃ የመጨረሻ ነው የሚገርመኝ። ትዝ ይልሻል ያኔ ባህር ዳር የሄድሽ ጊዜ የሄድሽበትን
እንግዲህ ሲያርፋፍድ
የምርጫ ስለሱ ንገሪኝ። በጣም ማለት ሰው ቢሰማው ደስ የሚሉኝ story ዎች እሱ አንዱ እሱ በጣም።
የትኛውን? ስላካሄዴ or ያጋጠመኝ ነገር ወይስ?
ስላካሄድሽ። No፣ ስላካሄድሽ፣ አካሄድሽ፣ የሄድሽበት moment ማለት እንዴት ነው?
እንግዲህ እና ወደ አይደለ ጓደኛችን ነው ዳይሬክተሩ፣ እና ልክ script ኡ ከደረሰን በጣም ቆይቶ ነበር ካስታወስከው። So ያኔ ሶስተኛ ልጅ ነው፣ 6 ወር ሆኖኝ ነበረ። Fail አረገብኝ ታውቀዋለህ። And then ከሆስፒታል በወጣ በሶስተኛው ቀን ነው ቀረጻ ተባለ። So ስራ ነው፣ መሄድ አለብኝ። እንዲያውም በጣም thank you ሁልጊዜ አመሰግናለሁ ፕሮዲውሰሩ ማን ነበረ ስሙ?
ጋሻው።
አዎ ጋሻው በደንብ ነው ያረሰኝ። እዛ እንደ አራስ ነኝ፣ ያው አራስ ነኝ። Fail አረገ እንጂ 6 ወር ማለት የደረሰ ልጅ ነው። ግን ሙያህን ደግሞ ስትወደው እስከ ወዲያኛው ጥግ ነው። በቃ። ስለዚህ ሄድኩኝ። ያው ገዳይ ሲያረፋፍድ እልፍ ምናምን ስል እንደ ዛፍ እንደ ጥላ ታውቁታላችሁ። አብዛኞቻችሁ አይታችሁታል። I think ብዙ ሰው ይወደዋል። እሷን character ይወዳታል። በቃ ሄድኩኝ፣ ስራዬን ሰራሁ።
ተባረከ። Character ዋ ጥሩ በረከት አለ።
በጣም እና አርፌበት ተጽናንቼበት መጣሁ በዛ።
እሺ፣ እረኛዬንም በዛው አያይዘሽ።
እረኛዬ?
አዎ፣ እረኛዬንም ልክ እንደዚሁ አይነት ምንድነው ምርጫ ማለት አሁን እዛ ላይ ማረፍ ነበረብሽ። ስለሱ ንገሪኝ።
አዎ፣ እረኛዬን የሰራንበት አመት ታስታውስ ከሆነ ትምህርት የመቀጠል ፍላጎት ነበረኝ።
ሁልጊዜ ሲያገኙን አስተማሪዎቻችን ምናምን የኛው ልጅ ማለት ምን አይነት production እና ምን አይነት ትምህርት፣ እኔ አሁን ከ PhD በላይ ሆንኩ አይደል በልጅ፣ I think PhD ሶስተኛ ዲግሪ ነው። እኔ አራተኛ ያለኝ ሰው ነኝ። እንግዲህ ምንም ማድረግ አይቻልም። So እሱን moment ምንድነው አርፍ ያለው ልጆቹ አድገዋል። ስለዚህ ሶስተኛ ልጅ ከእንትን ካልም በኋላ ትምህርት እንድማር ተስማማን። MA ገባው። እንዴት እንደገባው ታውቃለህ? በጣም hustle ነበረው ምናምን አልኩኝ። ትምህርት እስኪጀመር አስተማሪዎቹ department ኡ እስኪጀምረው በጣም ውጋት ነበርኩኝ። በቃ እንዲጀመር ተባለ። ትምህርት ተጀመረ። እረኛዬ እኩል መጣ። And then casting ነው። እሺ አልኩኝ። ተስማማን። Class አለኝ። ስለዚህ የ class ባለኝ ጊዜ እመጣለሁ። ደብረ ብርሃን ነው shooting ኣችን። እዚህ የመጣው እማራለሁ የሚል ስምምነት ነው የነበረን። ወዲያው ግን እንደተጀመረ AD እንደሆን propose ተደረገ ማለት ነው። ከዛ ምን አደረግን? እንደ ሁልጊዜ ቁጭ ብለን ተሰበሰብን። ምንድን ነው የምትፈልጊው አልከኝ። MA ወረቀቱን ለምንድን ነው የምትማሪው? ካስታወስኩ ሁልጊዜ ለምንድን ነው የሆነ ነገር የምታደርጊው ደስ የሚለኝ ነገር ማለት ነው። Thank you። በዚሁ አጋጣሚ ለምንድን ነው ይሄን ማድረግ የምትፈልጊው? ማስተርስ አለኝ ብለሽ ቀይ እንትን መልበስ ነው ፍላጎትሽ? አሁን ፎቶ ወይስ አልከኝ። አይ እኔ experiment ማድረግ የምፈልጋቸው ነገሮች አሉ። ማለት የእድል ጉዳይ ሆኖ እኛ ሀገር የሆነ ነገር ለመሞከር ስትል እብድ ነው የምትባለው። ወረቀት አለኝ ስትላቸው ኦ ትምህርት ይከበራል፣ ደስ ይላል መከበሩ። ስለዚህ ወረቀት ስላለህ ብቻ ወይ ትምህርት አይነቱ ነው ተብሎ ትከበራል፣ respect አለው። ስለዚህ በቃ እኔ መሞከር የምፈልገው እንደፈለግኩ ማበድ የምፈልገውን ነገር ለመሞከር መማር አለብኝ። ማስፈራሪያ ካርድ ያስፈልገኛል አልኩ። ልክ እንደዛ ትምህርት ቤት መሄጄ እኔ ደሞዝ አይደለም የምማረው experiment ለማድረግ ነው ነበር ያልኳቸው። ይቅርታ ይሄንን በማለት ለደሞዝ የሚማር ብዙ ሰው ሊኖር ይችላል።
ልክ ነው።
So ይሄንን አልኩኝ። ስለዚህ መምረጥ ነበረብኝ ከ MA class ኤ እና ከዚህኛው live MA class መምረጥ ነበረብኝ።
ከ real
እየተማርሽ መስራት ነው ወይስ ተምረሽ መስራት ነው የምትፈልጊው ነበረ ምርጫው። እየተማርኩ ልስራ። እዚህ MA class ነው፣ ቀጥ ብለሽ ትሰሪያለሽ። ማስጠንቀቂያ ከስራ አስኪያጁ መጣ። እንግዲህ ታቀብያለሁ። And then ገባሁበት፣ መረጥኩ። አሁን ዘንድሮ ተመረቅኩ አይደል? በቃ።
እረኛዬ ሲሆን
እረኛዬ ሲወጣ graduate አደረግኩ ማለት ነው። Grade ኤን ግን አላወቅኩትም እስካሁን።
Grade ሽን ህዝቡ እየሰጠች ነው። ማለት ያው ከወደደልሽ ከሰራሽው ስራ ፍሬ ካፈራ የምናየው ነው። So በጣም ደስ ይላል። አንድ ነገር እስክታምኚ ነው የምታስቸግሪው። ይሄንን ከዛ ካመንሽ በኋላ ግን አሁን እኔም ጋር አንዴ በቃ ቤት ገባሽ።
የሰው ልጅ ካመነ እኮ በቃ አመነ ነው።
አሁን 14 ዓመት አስቸግራኝ አታውቅም እንዳልኳችሁ ነው። Seriously እስክታምኚ ነው። ከዛ ካመንሽበት ነገሩን ግን እስከ መጨረሻዋ ነገር ሳይደክምሽ እኔ ባመጣሁት ሀሳብ እኔ ሲደክመኝ እንኳን አንቺ አይደክምም። ብርታቴ ነሽ። በጣም ነው የምኮራብሽ።
አታሽኮርመመኝ ውጭ ካሜራ ፊት ትላለህ። ከዚህ
በጣም መቼ ነው አሽኮርምሜሽ የማቆም የሚል ነበር ጥያቄ ነበር። በላሽኝ አሁን። በቃሽ አልፈልግም በቃ። እና ይሄ ነው ምንድን ያ courage በጣም ለውጤቶችሽ በጣም አሪፍ አሪፍ ነገር ሰውም ባዩት ትንሽ ስራ በረከት ሆኖ ወጥቷል ብዬ አስባለሁ። ምን ያሳስበኝ ነበረ? ምክንያቱም በጣም ጎበዝ አርቲስት ስለሆንሽ ልጅ ሲመጣ አራት ልጅ እንትን ሲባል ስታጠቢ እንትን ስትይ አላል ማለት ስታረግዢ ምን ስትይ ከስራዋ ተናጥባ ይሆን የሚል ነገር በጣም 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 ያሳስበኝ ነበር። አይመስልሽም? እኔ ሳስብ ማለት ነው የሚያሳስበኝ።
አይ ብዙ አስተያየቶችም ሲመጡ ሁልጊዜ እንደዛ ሰው ማለት ከውጭ ለሚያየው ያ ሊመስል ይችላል። እኔ ደግሞ አንድ ቀን ተሰምቶኝ አያውቅም ነበረ። ድብድባችን ያ ነው። እዚህ ቤት ሆነሽ ውጪ ታስታውሳለህ?
አዎ።
የሰራኋቸውን ስራዎች በሙሉ ማለት ነው ከቤት ውጪ ብለን እንዲገፍተህ እኔ satisfied ነበርኩ በነበሩኝ ነገሮች እረካለሁ። ያው ነፍሱን ይማረው አባዬ እኔ ልጅ ናት Iron ይለኝ ነበር አባዬ እና እምዬ ብረቷ ምናምን ይባላል።
Iron Lady
ብዙ ስም ወጥቶልኛል። ካንጋሮ ተብያለሁ ብዙ ጊዜ።
ሁሌ stage ጀርባ Stage ጀርባ ሁሌ ማዚ perform ካደረገች ከ stage ጀርባ ልጅ ነበር።
ማለት መውለዴ እንቅፋት ሆኖብኝ አያውቅም ነበረ። መስራት ከፈለግኩኝ እሰራለሁ። ምንድነው ያንተ የልብ ዝግጁነት ነው የሚመስለኝ። ለብዙ ሰው አሁን ብዙ ጊዜ ብዙ ቦታም ብየዋለሁ። የልብ ዝግጁነት ካለ እነዚህ ነገሮች ምክንያት አይሆኑም። በቃ እህ ብለህ የሚሰብርህ ከሆነ ግን በብዙ ነገር መሰበር ይቻላል፣ በጣም በቀላሉ ማለት ነው።
ግን የደስታ ምንጭ ሆነ።
Of course.
አታይም እንዲ አሁን ኮራ ብለን ስናወራው?
ታዲያ።
እናቴ።
ተመስገን ነው።
ይመችሽ።
እኔ የምለው እንደው እንዲህ ካነሳኸው አይቀር፣ ቆይ ግን ድሮ ብንኖር ኖሮ አንተ ጠልፈህ ታገባኝ ነበር?
ድሮ ምን በሆን ሽፍታን ሆኜ በሆን ነው
እኔ ምን አውቃለሁ፣ ብቻ ልክ ያ culture በነበረበት ዘመን ብንገናኝ ኖሮ ጠልፈህ ታገባኝ ነበር ወይስ አይተህ ነበር የምታልፈው?
እሺ፣ አንድ ነገር ልጠይቅሽ።
እሺ ጠይቀኝ። ይህን ግን ሳትመልስ
አይ no፣ ለዚህ ጥያቄ መልስ ነው፣ ጥያቄ ነው። ምክንያቱም በጣም ተያያዥና ተቀባባይ ጥያቄ ስለሆነ አንቺ በጣም የሆኑ የሆኑ ዘመኖች መኖር ትፈልጊያለሽ።
ኧረ እሱ የራሴ ጥያቄ ነው ብሎ ነገር የለም። እሺ።
No, no, no።
እሺ።
እዚህ ውስጥ ይሄኛው ይሆናል። በቃ አውዳችን ይሄ ነው። Subject matter ኡ ይሄ ነው። ርዕሰ ጉዳዩ ይሄ ነው። ከዛ እዚህ ላይ ከዛ እና እና ብለን እንሄዳለን። ደግሞ ደግሞ
ደግሞ እሺ በቃ።
ማንን ሆኜ ጠብቄሽ?
አሮን።
የትኛው ዘመን ላይ ብንሆን ደስ ይልሻል? መጀመሪያ።
እኔ ሁልጊዜ እላለሁ እዚሁ ቅርብ ነበርኩ እኔ።
የት አካባቢ?
የሚኒሊክ ምናምን 18።
እሺ፣ ማንን ሆኜ ብጠብቅሽ ደስ ይልሻል?
እኔ?
እና እንድጠልፍሽ ወይም ሽማግሌ እንድልክ መጀመሪያ ማለት position ኤን ማወቅ አለብኝ። እኔ
No፣ እኔ አሁን ስለ position አልጠየቅኩም።
ወይም ደግሞ አንቱ ተብዬ አላለ እርሶ እባክዎትን እንደው ከእርሶ ጋር ብንጋባ ነው የሚሻለው ተብዬ ነው ወይ?
ጥያቄን በጥያቄ መጠየቅ አይቻልም። By the way አትለፍ። አይደለም አይደለም፣ እኔ ትጠልፍ ነበረ ወይ ነው ጥያቄ።
አሁን ማንን ልሁን እኔ?
ጠለፋ ጎጂ ልማድ ነው እንዳትለኝ።
አይ በጣም ደስ የሚል ልማድ ነው በቦታውና በሰዓቱ ሲሆን በጣም ቤተሰብ እምቢ ካለ ጠልፍሻለሁ። ያው መጀመሪያ
እውነት ትጠልፈኝ ነበር ግን?
እምቢ ካሉ ትጠራጠሪያለሽ። አንቺ ስጠለፈኝ ብለሽ ታሳጭኛለሽ።
ኦፋይ።
ክብር።
እሺ። አይ ግቢ የነበረን ነገር እንትን ስለምል ነው እና የማግባት እቅድ አልነበረም።
እስቲ
እኔ ለነገሩ እኔ ጠልፍ ነበረ። ቶ በቃ ምን አለበት?
አዎ ግን እንደሆነ ያኔማ ብትሆኝ አይ ግድ የለሽም ምንድን የምታደርጊ ያኔ ቢሆን ኖሮ ለውሃ ልቀጂ እንስራ ይዘሽ ስትሄጂ ምናምን ምን እያደረኩኝ እኔ እጠብቅሽና እስቲ story።
ምን እያደረኩ አይ እኔ ድሮም ገበሬ ነበር የምመስለኝ።
እውነት? አዎ። ከዛ እያረስኩ አቸ ኧረ ኧረ ነይ ነይ ነይ።
እሺ። ነይማ አትለኝም።
ነይ እንጂ አይደለም እንጂ ሾጥ ሳደርግሽ አሞሽ ዞር ብለሽ አላመመኝም ካልሽ ካለቀ እሺ
አይደለም፣ እንደዚህ እንደዚህ እኚህ ሰውዬ ነገረኛ ናቸው
ብለሽ
በቃ አልፌዋለሁ። እሺ ስለ ዘመን ካነሳን አይቀር ግን የትኛው ዘመን የኖርክ ይመስልሃል?
እሺ
ይሄ የሁል ጊዜ ጨዋታችን ነው። ብዙ ሰው ቢሰማው ደስ ይለኛል። እና አንተ አሁን ባትኖር ኖሮ የትኛው ዘመን ላይ ብትኖር ደስ ይላል?
በፊት እንደ ቃዥ ነበረ time machine ሰርቼ በጣም ወደ ኋላ ወደፊት ምናምን እየሄድኩኝ የሆነ የሆነ ቦታ እፈልግ ነበር። አንድ ቀን ግን በጣም አክሱም በጣም ትልቅ ባለውለታዬ ቦታ ነው። እኔ አክሱምን እንትን እየጎበኘሁኝ ምናምን እያለ የማን ቦታ ነው የሄድኩት ካወቅሽ? ቤተ መንግስት።
የካሌብ።
አዎ፣ በጣም ታውቂያታለሽ። ሆን ብለሽ ነው የጠየቅሽኝ።
አይ share ማድረግ ስላለብኝ ብዬ ነው።
ልክ ነው። ካሌብ በጣም Then ካሌብ ቤተ መንግስት ላይ ቆምኩና በቃ የካሌብን ታሪክ ምናምን በደንብ አይቼ ኢትዮጵያ ታላቅ የሆነችበት ቦታ ነው እና በቃ ማለት ለዓለም የምትጠራ ደረጃ የደረሰ የአክሱም ትልቅ በቃ ትልቅ የኢትዮጵያ ትልቅ ቦታ ምናምን፣ ስለዚህ በቃ ካሌብ ጋር ብንኖር በጣም ደስ ይለኝ ነበረ ምናምን ብዬ ካሌብን ላጫውተው ፈለግኩኝ እና እንዴት ነህ ካሌብ ምናምን ምናምን፣ ጤና ይስጥልኝ አፄ እንዴት ኖት ምናምን፣ እንደው መጥቻለሁ ከሩቅ ዘመን ነው የመጣሁት ምናምን እና እዚሁ ብኖር ደስ ይለኝ ነበረ ከእርሶ ጋር፣ ውጊያም ከሆነ እኔ ለእርሶ እዋጋለሁ እዛ ለእርሶ፣ ምክንያቱም ከሀገሩ አልፈው ሌላ ሀገር ላይ ሄደው እንዴት ሰው ተበደለ ብለው የሚዋጉ ለሰው ልጅ ክብር የቆሙ ሰው ኖትና እንደው ከእርሶ ጋር ነበረ፣ እንደው ከተዋጉ አይቀርም፣ ከኖሩ አይቀርም ከእርሶ ጋር ነው።
ሁሌ ደስ የሚለኝ ነጥብ ስለሆነ ነው።
በቃ ምክንያቱም ሀገሩን በዓለም አስጠርተው ከቻይናና ከሮም ጎን አያስጠሩ ብቻ እንዲህ እንዲህ ብዬ ያው ንጉሥ ሲሞገስ ይወዳል። እያሞገስኩኝ እያሞገስኩኝ አልኳቸው።
ምን አሉ?
ምን አሉ? እና ከየት ነው የመጣሁት አልከኝ? አዎ ከ2000 ዘመን በኋላ ነው፣ እንደዚህ ነው። እና ዘመንህ እንዴት ያለ ነው? አዎ እኮ እሱ ስለደበረኝ ነው ወደ እርሱ የመጣሁት። ስለዚህ የኔን ዘመን ልታስደብር ነው የመጣው። ስማ፣ ሰው የሚሰራው የራሱን ዘመን ነው። እኔ የራሴን ስራ ዘመን ስለሰራው ዛሬ እኔ ጋር ለመኖር መጥተሃል። የራስህን ዘመን ስራና ሌሎች በአንተ ዘመን ይማሩ አሉኝና ኩም አድርገውኝ ከዛ በኋላ የራሴን ዘመን ስለመስራት ብቻ ነው የማስበው። ማለት ዛሬ ካለ ምክንያት አልተፈጠርኩም። በዚህ ጊዜ፣ በዚህ ቦታ፣ በዚህ ሰዓት ማለት እግዜር እኔን ፈጥሮ አይሳሳትም እና ልክ ሲፈጥረን የሆነ ነገር ለዚህ ዘመን በጣም በቃ አንድ መልክ እንድንሆን፣ አንድ ነገር፣ አንድ ፍሬ እና የዘመናችንን እንድንዋጅ እና በተቻለ መጠን እዚህም እዛም ዘመን ከመቃዠት አሁንን በደንብ መስራት፣
በራስ ዘመን ማጌጥ መልካም ነው።
ልክ ነው። እና በራስ ዘመን የራስን ዘመን መዋጀት ነው ታላቁ ነገር። ዝም ብሎ ወደዚህም ወደዛም ሳይሉ ማለት ነው። እና የራስ ዘመን ሲል እነ ካሌብ ራሱ ሊመጡ ይችላሉ። ወደዚህ አለ አይደለ? የለም ማለት ለዛ ነው ማለት ታሪክ አባቶቻችን እንዲህ ስንል፣ አፄ ምኒልክ ስንል፣ ቴዎድሮስ ስንል፣ እዛ ስንሄድ፣ በየትኛውም ወደዚህ ወደዛ ስንል እነዚህን ሰዎች refer የምናደርገው ልክ የእኛን ዘመን እንዲያተልቁልን ማለት በእነሱ ልክ ሲቻል ወይም ደግሞ እነሱ እዚህ ድረስ ደርሰዋል እኛ ደግሞ የት ድረስ እንደርሳለን ብሎ ለማለካካት ነው ታሪክ የሚነሳው። ሰው ዘመኑን ለመዋጀት ነው ታሪክ ላይ የሚመላለሰው እንጂ ከታሪክ እየመዘዘ ዛሬን ሊያበላሽ አይደለም ማለት ነው። እና ያ ያ ነገር በጣም ይሰማኛል ማለት ነው።
ስለዚህ እሱ የካሌብ ምክር ነው ማለት ነው። አሁን ወደ ሰውኛ ሀሳብ፣ ወደ ሰው ራስን ማፋለግ ምናምን የሚሉት ሀሳቦች ላይ የምታጠነጥነው እሱ ነገር በጣም share ቢደረግ ደስ ስለሚለኝ ማለት ነው።
ማለት ያው ዝም ብለሽ ስትቃዥ ስንጠይቅ ሁላችን ራሳችንን መፈለግ ማለት ምንድን ነኝ፣ ማን ነኝ፣ እኔ ምንድን ነኝ፣ ለምን መጣሁ፣ ስለዚህ ለምን እዚህ ዘመን ላይ ለምን ከማሪ ጋር ተጋባን፣ ለምን ልጆች ይኖሩናል፣ ለምን ኢትዮጵያ ውስጥ ለምን ሀገር ጥለን አንሄድም፣ ለምን እንደዚህ እንደዚህ ለምን አንማርም፣ ወይም ደግሞ ለምን ይሄኛውን አንማርም፣ ለምን ይሄንን መረጥን፣ ምን ሆኜ ነው ግን እዚህ ውስጥ ያለሁት፣ ለምንድን ነው እንደዚህ የማላደርገው፣ ለምንድን ነው የሚል ጥያቄ ነው። ሰው ሁሌ መለኪያ ይፈልጋል ሰው። እና በዚህ ጥያቄ ውስጥ ነው ምንድን ነው ማለት ምንድን ነው የኔ self actualization ምንድን ነው? በቃ ሞላው ሞላ ወይም ሰው ምንድን ስንሆን ነው ሰው የምንባለው? ምን ስንሆን ነው በቃ የሆነ ሰው ወይም የሚበቃው በዚህ ዓለም ላይ በተለይ የዓለም ሰው ሲኮን ወዴት ነው መንገድ የሚለው ሁሌ የዘወትር ጥያቄ ስለሆነ እንዲህ እንዲህ ስል ብዙ reference ኦች አሉ። የጥበብ አካባቢ ላይ ስለሆንን እዛ አካባቢ ያሉትን ሰዎች መጠየቅ ጥሩ ነው። እና ጠቢቡ ሰለሞን ምናምን ሀብት አግኝቷል። በተለይ ምክንያቱም ምንድን ሲጠይቅ እግዚአብሔርን wisdom ጥበብን እንፈልጋለሁ፣ ጥበብና ማስተዋል እንፈልጋለሁ የምመራበት ብሎ በመጠየቁ power ም ሀብትም ተሰጥቶታል። እና power ና ስልጣንና ሀብት የተሰጠው ጥበቡን ለማገልገያ እንዲሆኑ ማለት አገልጋዮቹ ተሰጥተውታል። ሰው እንደ አገልጋይ እንደሚገለገል ነገር ነው የሚጠይቃቸው። ስልጣንና ሀብትን ለመድረሻነት ጎል አድርጎ ነው የሚይዛቸው። እሱ ግን ጥበብን ለማስተዳደር ብሎ በመጠየቁ ስለዚህ ማገልገያዎች ተሰጥተውት በቃ ምን ቀረው ሰውዬ፣ በቃ እኮ ምን አለ እንግዲህ ጥበብ፣ ማስተዋል፣ ስልጣን እና ይህ ነገር ደግሞ ምን ሊያደርግበት የሚችል ሀብት ያለው ሰው ምን ቀረው ሲባል አባቱ ጋር ሄዶ እግዚአብሔር እንዲህ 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 አለኝ፣ እና እግዚአብሔር እንዲህ እንዲህ አለኝ፣ አንተ ምን ትለኛለህ ሲለው አባቱ ትክዝ ብሎ በጣም ተደስቶ በልጁ ጥያቄ፣ የአዛውንት ምክር፣ ሊያውም ንጉሥ ዳዊትን የሚያክል ትልቅ ባለቅኔ፣ ትልቅ ከእግዚአብሔር ጋር የልብ አምላክ የተባለ ሰው ለልጁ የሰጠው ምርቃ እንግዲያውስ ሰው ሁን የሚል ነው። በቃ ይሄ ምን ማለት ነው ሰው መሆን የሚል ከባድ ጥያቄ አለ ማለት ነው። ስለዚህ ሰው በቃ የሚደርስበት ማለት መድረስ ለመድረስ የሚባል ለመድረስ የሚፈለግበት ቦታ አለ ተብሎ ሲቀመጥ ያው መድረሻውን ያስቀምጣል። ስለዚህ ትልቁ ነገሩ ሰው መሆን ነው ማለት ነው የሰው የሚል ጉዞ አጓጓዘ ማለት ያው እንግዲህ ሊቃውንቱ ደግሞ ያንን ሰው መሆን ማለትን በብዙ ነገር ያራቅቁታል። እሱ ለነሱ ይተዋል። ስለዚህ ያንን ነገር ምን መሆን ነው ሰው ለመሆን መፈለግ አለብኝ፣ መሆን አለብኝ እና ደግሞ መግዛት አለብኝ የሚል እንትና እና ሰው መሆን ምንድን ነው በማለት ውስጥ ራሱን ፈልጎ ራሱን ሆኖ ራሱን የገዛ ሰው ነው የሚል ነገሩን እንዳናራዝመው ወደዛ እየመራን እየመራን መጣ፣ እየመራን መጣ። ሁሌ ነው ማለት ያው በማውራት ነው ከአንቺ ጋር በጨዋታ በምንም እያልን ነው digest እያደረግን እያላመጥ ነው፣ አይ ጉድ ወይ ይገርማል እኮ እያልን። ለዛ ነው ማለት ሰውኛ የሚባል ድርጅት ያቋቋም ነው። ምልክቱንም ማለት ራስን የመፈለግ የመሆንና የመግዛት ነው። ለምን ሲኒማ ነው የምንሰራው፣ audio visual የሆነ ነገር ነው፣ የሚሰማና የሚደመጥና የሚስተዋል ነገርን ፍለጋ ነው። ስለዚህ በቃ ይታያል፣ ስለዚህ ይሰማል። ስለዚህ ምንድነው role ኣችን ሲኒማ ውስጥ ከገባን በኋላ ብለን እዛ ውስጥ ደግሞ ያ በዛ ላይ ቀረጽ ነው ማለት ነው አይደለም። የታየ እንዲስተዋል እየተሰማ ደግሞ እንዲደመጥ ነው የምንሰራው። ስለዚህ በዚህ ውስጥ ሰው ራሱን መፈለግ መሆን መግዛት ይችላል። ስለዚህ እኛ ራሳችንን እያፋለግን ከዛ ራሳችንን እየሆንን የራሳችንን kingdom የራሳችንን ንግስና በራሳችን ላይ ራሳችንን በመግዛት ላይ ስናሸንፍ ያኔ ንግስና እናገኛለን። ንግስና ቤተ መንግስት ተሄዶ መንገስ ብቻ አይደለም። ሰው ራሱን ሲገዛ ነው ንግስና። ስለዚህ እኔ ሰው መሆኑ ራሴን ስገዛ ነው ብለን በቃ አልኩሽ፣ ተፈላሰፍን ተፈላሰፍን። Anyway ደግሞ ይሄ በቃ የመንገዳችን መሰረት ነው ማለት ነው። ምን ትያለሽ ታዲያ አንቺ?
ድንቅ ነው።
ድንቅ ነው።
ኧረ እንደው የትኛዋን መዓዛ ነው የምትወደው? ያው አገር እንደሚያውቀው ጓደኛህም ነኝ፣ የስራ ባልደረባ ባለቤትህ ነኝ። የትኛዋ ደስ ትልሃለች? Yes፣ ከብዶታል።
አልከበደኝም። ማለት እንዳልኩሽ ነው እኮ።
አሰብካ በጣም።
አሁን ለምሳሌ ቤት ቤት ስንሆን ሚስቴን፣ ስራ ቦታ ላይ ስንሆን ሰራተኛዋን ነዋ። እና ታዲያ በቃ ማለት ሁሉም በቦታውና በጊዜው እና በቃ ደስ የሚለው በጣም አንቺ ጥሩ ነው ውጤትሽ ጥሩ ነው ስራ ላይ እንደዚህ የገፋ ቦታ ነው የምታረኪኝ።
የገፋው ነው።
ማለት በቦታሽ ቅድም ያልኩሽ ነው courage ጽናትሽ ምናምን ለነገር እንደማድረግ እስኪ አንድ ነገር እስክትይዡ ነው እንጂ የሚለውን እያሰባ ሰው ትዳር ሲባል ወይም ምናምን ሲባል በቃ አልጋ በአልጋ የሆነ ምናምን ምናምን ምንም ነገር በቃ እንደው እንዴት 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 አይነት በጣም ሰላማዊ መሰለሽ በቃ።
ትዳር ማለት
ትዳር ማለት ምናምን ምናምን አንድ ቀን እኮ ተጣልተን አናውቅም። አንድ ቀን እንኳን ቀና ብሎ አይቶኝ የማያውቅ፣ አይተሽኝ የማታውቂ፣ አንድ ቀን አጥፍተሽ የማታውቂ፣ አጥፍቼ የማላውቅ አይደል? መቼም እኔ ንጹህ ነኝ፣ ቸሩ መድኃኒዓለም አይደል?
በጣም።
እንደዛ ይመስለዋል። ምን ትያለሽ?
ትዳር ማለት define አድርጊ እያልከኝ ባልሆነ
አይደለም፣ ዝም ብለሽ ታሪኩን ተናገር እንጂ የእኛን ነው፣ የሰውን አንናገርም። እንደዛ ሆነው ሰላማዊ የሆኑ ሊኖሩ ይችላሉ።
አይ እኔ አሁን እንዳልኩ ነው፣ ጓደኛ ሚስትና የስራ ባልደረባ ሲኮን ሚናውን ካለየኸው አንዱ አንዱ ውስጥ ሲገባ ሁሌ መረበሽ ይኖራል። So ሰዓት አንለይም እንደ ችግር ከተቆጠረ ማለት ነው። ህይወታችንና ስራችን አንድ ላይ ይቀላቀልን የሆነ የራስ ጊዜ የምትለው ሳይኖር ሲቀር የምትነጫነጫቸው ነጭንጮች ይኖራሉ።
ልክ ነው።
እንደምታውቃቸው እንደማውቃቸው ማለት ነው። ስለዚህ አላባበልኩትም።
በጣም አታባቢው በጣም። አዎ በጣም።
ምን ልበላቸው? እሺ ልበላቸው?
አይ ልክ ነው ማለት ልክ ነሽ።
ያ ነው አሁን መቀላቀሉ ነው እኔ አሁን የሚታየኝ እንጂ ሁሉም በየራሱ በየደርዙ የራሱ የሆነ ውበት
ባይቀላቀል ኖሮ ጥሩ ነበር ብለሽ አታስቢ? አስበሽ አታውቂም?
የሆነ የሆነ ቀን በጣም የምናደደው እኔ በቃ ቢሮና ምናምን እና እነዚህ ልጆች ራሱ ዞር ባሉ ምናምን ትላለህ እኮ።
ብለሽ ታውቂያለሽ? ሚስት መሆን ሲያምርሽ፣ የራስሽ ጊዜ ሲያምርሽ አዎ በጣም። አዎ በጣም።
ስንት ነገር አለ ጌታዬ፣ ተው፣ አይወራም።
ስንት ነገር አለ። ተው እንጂ አታናግረኝ።
አታናግረኝ። Anyways ደስ ይላል።
በጣም።
እንደኛ የታደለ ያለ አይመስለኝም።
በጣም።
እንግዲህ በየቤቱ የየራሱ የሆነ ነገር ሊኖር ይችላል።
ሁሉም በየቤቱ ሁሉም እድል አለ።
የየራሱ መታደል አለ።
ሁሉም የራሱ መታደል አለ።
No አባባሌ አሁን በእኛ ዘርፍ ተግባብተህ የምትፈልገውን ነገር ለመስራት ተነጋግረህ ተግባብተህ ከዛ በኋላ even ከአላማ ከምናምን
በጣም ልክ ነሽ። አይ ተግባብተህ የሚለው ነገር አይደለም። እኔ ተጣልተህ የሚለውን ራሱ ደስ ይለኛል ነው የምልሽ።
ተግባብተህ።
ምን መሰለሽ?
አርበው እሺ፣ ችግር የለም።
ምንድን ነው? ምክንያቱም እንደዚህ ነዋ። Exactly አሁን እንዳደረግናት ናት። ምክንያቱም ህይወቷ ይቺ ናት።
እሺ።
ማለት አንዱ መሳሪያችን ቦታ ስለሆነ ነው እምልሽ። እኔ ሰው በመሰራት ማለት ዓለምም universe ም ሁሉ ነገር የሚንቀሳቀስ ነገር በሙሉ dynamism ውስጥ ነው፣ እንቅስቃሴ ውስጥ ነው፣ መለወጥ ውስጥ ነን። ሁሉ ነገር dynamic ነው። Script ስንጽፍ ራሱ ምንድን ነው ምን ሆነ ይሄ ነገር ለጥ አለ። ለምን እኮ universe ን ስለማይመስል የእግዚአብሔርን ፍጥረት አይመስልም። በቃ ስለዚህ dynamism ይጎለዋል። ምን ለጥ አለ፣ ቆመ፣ static ሆነ፣ ምናምን ሞተ። ሞተ የሚባለው ስለማያናግር ብታናግር ነው እኮ አይደል? ቀጥ ሲል እና ሁሌ dynamism ውስጥ እንቅስቃሴ ውስጥ ሁሌ መጋጨትም አንድን ነገር challenge ማድረግም ፈተናም መንገታገትም አለ አየሽ። እና አንዱ ትልቁ ቦታ አሁን እኛ በተለይ እኛ እድላችን ምንድነው? ችግሮቻችን አንድ አይነት ችግር ይሆናሉ። ለመፍታት የምንሄድበት የምንመክርበት አለ። ልክ እንደዚሁ በጣም ብዙ እድል ይሰጠናል። የራሱ ደግሞ የሆነ ደግሞ private time አለ አይደለ ነገር ማለት ራሳችንን አንዳንድ የምንጥል ነገሮቹን ነጣጥሎ ማየትም እንደሚከብድ እውነት ነው።
Private time ግን ኖሮን እኮ አያውቅም። ልክ ግን መሀል ላይ ስራ ይመጣል።
በጣም።
ግን
ግድ የለሽም አንድ ቀን
የሆነ ነገር
በጣም።
የስራ ውጤት ናቸው of course።
በጣም እና እየተሰራን እንሄዳለን። አየሽ ስሚኝ፣ ትዳር ከበፊት ገና ስታስብ እኔ መቼም ትዳር ይዤ ምናምን ብለሽ ታስቢ ነበር።
ወይ።
Imagination ነበረሽ አይደል?
አዎ።
አዎ።
ነበረኝ።
ያ እንትን እና
ያ
ስሚ፣ ከዛ በፊትና ከዛ በኋላ እንዴት ነው ማለት እንደጠበቅሽው ነው ትዳር የሚባለው ነገር?
አይ ያኛው እኮ የእንትን ዓለም ነው ያ የምታስበው fantasy ዓለም ነው። አሁን ዝም ብለህ ከ fairyland የሚመስል ነገር ነው በፊት ስታስበው።
ይቺን ነው የምልሽ። አዎ።
ከዛ ደግሞ መሆንና ልክ እኮ እንደዛ እኮ ነው በትወና የምናየው ነገር ነው። መሆንና መምሰል ይለያያል።
በጣም።
Then የእውነቱ ዓለም ላይ ስትመጣ ማትጠብቃቸው ብዙ አይነት ነገሮች አሉ።
እስቲ ክፈያቸው።
ምን ተብሎ ምን ብዬ
ምንም ጠብቄው የማላውቀው እንዲህ ነው እንዴ ውይ አለ አንድ ሁለት ደግሞ እንዲህ ነው እንዴ አለ።
ኦ፣ እኔ ግን እንዲህ ነው ኦ እንዲህ ነው ለካ እኔ ያልኩት ነገር።
አየሽ፣ ስለዚህ ሁለቱም ከሁለቱ mix ነው፣ ከሁለቱ mix ነው።
እንዲህ ነው ለካ በፍጹም fantasy እንትን አይደለም። የራሱ የሆነ ግን የሆነ የሚገርም ነገር አለው። እኔ ምክንያቱም እንደዛ ያኛው እንደዛ ያ ማስበው አለ ምናምን ይኑረኝ እንጂ በስህተት ከእናቴ ተነጥዬ አንድ ቀን አድራለሁ ብዬ አስቤው አላውቅም። ታስታውስ ከሆነ ማታ ማታ ውይ ስማ ሰበብ ፈልገህ ታለቅሳለህ ምናምን።
ያለቀስሽ
አንቺ በቃ ሂጂ ማሚ ጋር መሄድ ፈልገሽ አዎ ሂጂ በቃ ላጥ እናቴ ጋር ታስታውሳለህ። እና
ጠልፌ ያመጣሁት እኮ ነው የሚመስለው።
በቃ እንደዛ ነው። እና በቃ ደስ የሚሉ ነገሮች አልፈዋል። ደስ ይላል። ሰው ያደርጉሃል። በቃ በብዙ ነገር እየተገነባ ታልፋለህና አሀ ለካ እንደዚህ ነው ብያለሁ።
Nice። ቆሎ እየበላሽ እባክሽ።
በላው ፈጀሁት።
እሺ።
ወይ ጥያቄ።
ደግሞ
ደግሞ እኔ የምለው እንጂ ቆይ film maker፣ አንተ ግን ቆይ ለምንድን ነው ክሊፔን ማሰራልኝ? አሁን ዛሬ እውነተኛ መልስን ነው የምፈልገው። ሙዚቃ መክሊትሽን ተጠቀሚበት አልከኝ። እሺ አልኩ። ያው እንደምታውቀው እሺ ለማለት በጣም አስቸጋሪ ብሆንም አልኩኝ፣ ተባለ፣ ተሰራ። ክሊፕ ለመስራት ግን የላጭን ልጅ ውሃ በላው። እምቢ አልክ። አሁን ሄድኩ ሄጃለሁ።
ከበደኝ አልኩሽ።
አሁን የሆነ ሰው ጋር ሄጃለሁ።
ሰው ደጅ እንጥና አልኩሽ። አንዳንዴ ምን አለ ምንድን ነው ያ እንደምታውቂው over analyzing የሚባል ነገር አለ።
ደጅ ጥናት። እንደምታውቂው እንዳትለኝ። ስለዚህ ጉዳይ ምንም አላውቅም።
ማለት ምንድን ልክ አከሌ እንዳለው እንደሚለው አይነት አባባል ነው። ይሄ ግን ምንድን ነው፣ በጣም ነው የምወድሽ ማሬ። ስለዚህ ማለት ነው ማለት ወይ ስስት ይሁን ልክ ካላለ ያንን ነገር ላደርግ ስፈልግ በትክክል እንዴት አድርጌ execute ላድርገው በጣም ያስጨንቀኛል። Seriously አላል ዝም ብሎ overthinking ምክንያት ይሁን አላውቅም።
አልተመለሰልኝም።
ወር ምናምን አለ።
ከስራዎች acting ላይ አንዱ የሰራቸው ብዙ ስራዎች አሉ። በጣም የምትወደው I know ከልጅ ልጅ ምናምን የሚባለው ነገር አለ። ግን እኔ አሁን ለምሳሌ የወንድዬን በጣም ነው የምወደው። አሁን ከገጸ ባህሪያቶች ጋር በፍቅር እንደምትወድቅ አውቃለሁ። ሚኪ የት ተቀምጦ አንተ ሰርተህ እንደምመጣ አላውቅም። ወደ ቤት ሲመጡ character ኦቹ ናቸው የሚመጡት። ወንድዬም በጣም ወደዋለሁ።
ጥሩ ነበር።
በጣም ደስ የሚል ነው። እናቱ ፌስታሉን ይዞ አስቤዛ ይዞ ምናምን ነበር የሚመጣው ወንድዬ። Wow ይሄ ነው ባል ማለት እንግዲህ አልኩ። ከዛ ደግሞ የመጣው ሲመጣ የመጣው ሆኗል። እና አንተ ግን ደስ የሚልህ ማን ነው? I know ውስጥህ እንዳሉ character ኦቹ አውቃለሁ። ሰው ያኛውን ስብዕና የምታወጣው እኔ ማንን ማውጣት እንዳለብኝ አውቄያለሁ። ግን
እና እንዴት ነው ወደ ወንድዬ
አላልኩም። ማንን ነው የምትወደው?
አይ እንደ አንቺ ደስ እንዲልሽ ብዬ ወንድዬ ልበል።
በፍጹም።
እሺ።
በፍጹም።
የአይራቁ ሰውዬ ደስ ይለኛል። አይገባንም ማለት ምንድን ነው? ያው መውደድ እንደ ባህሪው ነው ማለት አለ አይደል? በምን ቦታ ላይ ሆኜ የወደድኳቸው የሚለው ነገር በጣም የተሻለ ግን voice ልክ አለ አይደለ? የኔንም principle ኦች የኔን ሀሳቦችም ምናምንም ተናግሮልኛል ብዬ የማስበው ነው ያራቁ። ሁለት ደግሞ በቃ አስተዳደጋችን ላይ ምናምን ሰፈርም ምንም አላለ ፉራ ምንም ስንል ደግሞ እንደ አይገባንም አይነት ማለት እነዛን በጣም የምወዳቸው
ወይራውን?
ወይራው ምን ሆነሻል?
እኔ
ሰፈር ውስጥ እንዴ! በቃ ልነግርሽ እኮ አልችልም።
ውጣ ወይራው ውጣ።
እሺ እውነቴን ነው የምልሽ። እሱ አለ ደስ ምንድን ነው በቃ experience የምናደርገው ማለት የሆነ
ታስታውሳለህ? የወይራው እሱ እኮ ከቤት ተባሯል።
አባረሽኛል። አዎ። እስቲ እንዴት ነበር ያባረርሽ?
አይ እንዴት ነው የምትዋረሳቸው? በቃ anyways ወደ character ህ እንዴት ነው የምትገባው? እኔ ሰው ቢያውቀው ብዬ ነው።
ለምን አትናገሪም?
ምክንያቱም እኔ ለምን እናገራለሁ?
ለምን አትናገሪም?
ለምን ብዬ ብዬ No character ኦችን እንዴት ነው የምታገኛቸው?
ለምን ግን እውነት
ገጸ ባህሪያቱ ጋር እንዴት ነው የምትገናኘው? እንዴት ነው የምታወጣቸው? Totally እኔ ሚኪ እንደማይኖር አውቃለሁ፣ በቤቴ ማለት ነው። በጣም የወይራው ጊዜ አባረሬያለሁ። በቃ ስትጨርስና በቃ እንዳትመጣ ቤት ነበር ያልኩ። እንዴት ነው ወደ እነዛ የምትመጣው?
ከቤት ተባርሬያለሁ እ?
ይሄ ነው ቁም ነገሩ፣ ይሄ ስለሆነ ብዬ ነው።
ትዝ ይልሽ ከሆነ ዩኒቨርሲቲ ከገባም በኋላ paper ኤም እኔም ኢትዮጵያዊ ሲኒማ እንደዚህ ምንድን ነው ለዓለም እኛ ሲኒማ ይዘን ስንሄድ ምንድን ነው የተለየ identity፣ የተለየ ማንነት። ምክንያቱም ዓለም የእኛን ጣዕም መቅመስ ይፈልጋል። ዓለም የሰጠንን የራሱን መልሰን እንድንሰጠው አይደለም። እነሱ ስራቸውን ጨርሰዋል፣ የሆነ ነገር ሰርተዋል። ስለዚህ ከእነሱ ጋር ተባብረን ግን የራሳችንን ጣዕም እንድንሰጥ ይፈልጋል ዓለም። ዓለም ከኛ የሚፈልገው ያንን ነው። እኛም achievement የሚባለው ለሰው ልጅ የሚሆን ነገር አለ አይደለ? ኢትዮጵያን አበርክቶ ያስፈልገናል ማለት በምንኖረውም ማለት እንደ ዓለምም ነው። እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካም እንደ ዓለምም ነው የምንኖረው ሲሆን እንደ universe አለ አይደል? በቃ ትልልቅ ሰዎች የምንላቸው ለዓለም ትልልቅ አበርክቶ ያደረጉ ሰዎች ነው። ከሀገራቸው አልፎ ከ continent እንደዚህ ምናምን። ስለዚህ ምንድን ነው፣ ሲኒማም ይሁን ምንም ስራ ይሁን ምንም ነገር ሲደረግ ለዓለም ምንድን ነው አዲስ ነገር ይዘን የምንመጣው ወይም ደግሞ ለሰው ልጅ ከኔ እኔ ራሴ ያለው ከዛ ለዛ የሚል አለ። ሁለት culture ኤ ውስጥ አካባቢ ውስጥ ያለው ነገር ደግሞ እኔን የበለጠ ይለየኛል። ከዛ እንዲህ እያለ እንዲህ እያለ ካሜራው ወንድማማቾቹ የሚሰሩት እንደዚህ አለ አይደለ? ከዛ በኋላ እንዲህ እያለ ይቀጥላል ማለት እና ብቻ መሰረታዊው ነገር ኢትዮጵያዊ ሲኒማ ሲባል በኢትዮጵያ ፍልስፍና ውስጥ ሰው ምንድን ነው የሚል ማለት ሰው ማለት ሰብእ ማለት ነው። ሰብእ ማለት ሰባት ማለት ነው። ሰባት ማለት አራት ባህርያተ ስጋና ሶስት ባህርያተ ነፍስ ያለው ፍጥረት ማለት ነው የሚል መሰረት ነው ያለው። ስለዚህ character ማለት ሰው ነው። ሰው ከሆነ በእነዚህ ባህሪያት ሊተነተን ይገባል። በእነዚህ ባህሪያት ከተተነተነ ደግሞ ማንነቱ ይገኛል። ማንነቱ ከተገኘ ደግሞ ከኔ ጋር ይዋረሳል። ይሄ ሰው የስጋ ሰው ነው የነፍስ ሰው? ደማዊት ነፍሱ ናት drive የምታደርገው የምትመራው ወይስ ህያዊት ነፍሱ ናት? እንዲህ እንዲህ ብሎ character ኡን ይመዘናል። ይመዘንና ነፍሱ ህያዊት ነፍሱ በጣም እንትን ስትሆን hero በጣም የጀግንነት የመወደዱን ነገር በጣም እንዲበዛ ምን እንዲል እሰጠዋለሁ ማለት ነው። ያለኝን ንብረት እሱም ይሰጠኛል፣ አላለ ያነቃቃኛል፣ የተኛም ነገር ካለኝ ይቀሰቅሰኛል። ስለዚህ ይችን መስመር ተከትለ ነው analysis የምሰራው ማለት ነው።
እንትን ላለሁ ሁልጊዜ ካልረሳሁት ከውጭ አይደለም ማመጣው። አሁን ብዙ ጊዜ እንደ ተዋናይ የሆነ ገጸ ባህሪ ሲሰጠን ፍለጋ ወደ ውጭ ሄደን ስንዳክር ይታያል። ብዙ ብዙ የሙያ ውስጥ ያለ ሰው። አንተ ግን ምን ትላለህ? ውስጤ ያለው ያ ነገር ያ ያለውን ማንነት አነቀዋለሁ ትለኛለህ። So የእኔ ይሄኛው version ነው ማለት ነው ይሄ character ብዬ ነው የማነቃው ትለኝ ነበረ።
ልክ ነው
እሱን ነገር ይጠቅማል ለልጆች ብዬ ነው።
ልክ ነው። አሁን ምንድነው
እኔ ግን እበላለሁ እስከዛ።
የስጋ ባህሪ አለ ማለት ያው ሰው ነው ብለን የምናመጣው ለዛ ነው። ልክ ሰው ነው ብዬ ልክ ሳምን ከዛ ምንድነው በ genetics ኡ አገኘዋለሁ ማለት በረቂቅ ስብዕናው አገኘዋለሁ character ኡን። ስለዚህ ረቂቅ ስብዕናው ጋር አገናኛ የራሴ ስብዕና ጋር አገናኘዋለሁ መጀመሪያ ማለት ነው እንዲጫወቱ አለ አይደለ? ከዛ ማለት ነው ራሴ ውስጥ እፈልገዋለሁ ማለት ነው። እኔ ይህን ሰውዬ ብሆን ኖሮ ብዬ በቃ ውሃው በጣም ጫን ያለበት በጣም emotional ሰው ነው ወይስ እንደ መሬት በቻይነቱ እንትን የሚል ሰው ነው? ጥቁር ነው ወይስ ብርሃን ነው?
እንደ ወንድዬ መሬት የሆነ ሰው።
እንደ ወንድዬ መሬት የሆነ ልብሱን ራሱ ላይ እንደ መሬት ነገር የመረጥንለት ለዛ ነው። አፈር color መረጥንለት ማለት ነው። ልክ
ያኛውስ ጎርፉስ?
ጎርፉ አለ። እሱ ደግሞ emotional የሆነ ማለት ነው። በቃ cold ማለት ቀዝቃዛ ሆኖ ያ እንደውም ትንሽ antagonist ስለሆነ ቀዝቃዛ የሆነ ግን እንደ ማዕበል የሚነሳ ሰው ምናምን ምናምን ሆኖ ደግሞ ይነሳል። ሲያስተምር ራሱ water ብሎ ነው የሚያወራው። ማለት የ water ቴክኖሎጂ ሰው አድረግ ነው ምናምን ምናምን እንደ character።
ታስታውሳለህ? ለመጀመሪያ ጊዜ የተጣላ ነው በሱ ገጸ ባህሪ።
ልክ ነው በጣም ምክንያቱም antagonist ነው። Basically ባህሪውም የ antagonist ባህሪ ነው። ነገርየው የሚያያዝ ነው ማለት ነው። እሱን ስር ይዘን ነው።
እሱን ቂም ይዤበታለሁ። አየህ፣ ለዛ ነው።
ጸበል አስጠምቀነዋል። ችግር የለውም።
እሱ በእርግጥ
ከዛ እንደዛ እንደዛ ተደርጎ ብቻ እንዲህ እንዲህ እያደረግን ነው የምንፈልገው። ከዛ በኋላ ያው ሁሉም ስራችን ላይ እነዚህ ነገሮች አይደል አሁን character ኦችም ስናወጣ ምን ስንልም በእነዚህ መደቦች ምናምን ምናምን እያደረጉ ነገሩን ለማገላለጥ ማለት ነው፣ ለማሳየት፣ ስነ ባህሪውን ለማጥራት ስለሚረዳ ነው ወደዛ የምናራቅቀው። ምን ትያለሽ?
ወርቅ ነው።
ስሚኝ፣ አንድ character አለች በጣም ማቃት በፊት ቲያትር ላይ ከቢኒያም ወርቁ ጋር በጣም የምትወጃት።
ሙዚቀኛዋ ነው።
አዎ፣ የእሷን የሆነ ነገር ንገሪንና እንዲህ ማለት ምኗ ነው አንድ በጣም ደስ የሚልሽ?
እሷ እንትን ይሄ አይናፋር የኪነ ጥበብ ሰው ናት። ምንድነው እሱ ቲያትር የነበረው የሀገር ፍቅር ማህበር ምስረታ ታሪክ ነው እና እኚህ ጸሐፊ ትእዛዙ ቤት ለቤት ሄደው ነው፣ ቤተክርስቲያን ሄደው፣ አዝማሪ ቤት ሄደው፣ ቤት ለቤት ደግሞ ሰው ብዙ ጊዜ የሴቶች ስራቸውን ሲሰሩ ለራሳቸው የሚያንጎራጉሩ ምናምን እንዲህ አሉ እና እንደዛ አይነት character ነበረች። ድንገት አንዱ ሙዚቀኛ ጓደኛው ጋር መጥቶ ነው ቤት እያጸዳች ያገኛት ሴትዮ እና አገር ፍቅር ማህበር ምስረታ ታሪኩ ላይ stage ላይ የሞተች ሴት ድምፃዊት አለች። እሷ character ናት። በጣም ነበረ የምወዳት።
በቃ please moment ቷን ንገሪኝ። የ character ሯ ኃይለኛ ደቅ እንትን አላት እና ትንሽም ደግሞ አንጎርጎር አድርገሽ።
አይ ብሏል ያሬድም።
ግድ የለም።
ወይ ሀገሬ እያለች ነው የምትሞተው። የሀገሬ ተራራ ምንድን ነው play ው ላይ ህዝቡ የሀገር ፍቅር ስሜት እንዲኖረው ማነቃቂያ ግርማዊነታቸው ባሉበት ቲያትር ይቀርብ ነበር። እንደ musical ነገር ነው ማለት የ5 ዓመቱ ወረራ ጊዜ ያኔ ህዝቡ እምቢ ብሎ እንዲወጣ የተደረገበትና ጣሊያን ደግሞ ይዣለሁ ብሎ የልብ ልብ የተሰማበት ጊዜ ነበረ።
በጣሊያን
So ያንን ተለማምደው ቆይተው ትርኢቱን ሳያቀርቡ ነው አዲስ አበባ የሚገቡት ጣሊያኖች። ስለዚህ ያንን ዝግጅት ጣሊያኖች ህዝቡን ለመስበክ መድረክ ላይ ጸሐፊ ትእዛዙ እንዲሰቀሉ እና እነዚህ አዝማሪዎቹ፣ ዘፋኞቹ፣ እሱ ሲያሰለጥናቸው የነበሩት የቲያትር ሰዎች ደግሞ መላኩ የጣሊያን ጦር መጣልን የሚል መዝሙር ዘምረው ህዝቡን ለማስመጥ ነው የሚጠበቀው። ብዙ ትርኢቶች ቀርበው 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 መጨረሻ ጸሐፊ ትእዛዝ ገመድ ተደርጎበት እቺ ሙዚቃውን እናጠናለን ወይ ሀገሬ ነበረ የምንለው እና ከዛ መዝሙሩን ደግሞ እሷ ናት የምታስጀምረው። መላኩ የጣሊያን ጦር መጣልን ምናምን አለ የሆነ ረጅም ግጥም ነው። So ያንን ትላለች፣ ጀምሪ ትባላለች። ያንን መድረክ ለዛ ነው ሀገሩን ነፃ እንዲያወጣ ሀገሩን እንዲወድ ሊሰበክበት የነበረ ሰው እንዲጠመቅበት ተደርጓል። ስለዚህ ምንድን ነው ያለው መሞት ነው። እዚህ ትልና ትሄዳለች። ጸሐፊ ትእዛዙን እያየች ነው። የአገሬ ተራራ ወንዛ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለፍ ወይ ሀገሬ ወይ ሀገሬ ወይ ሀገሬ ስትኖሪ ነው መከበሬ መከበሬ እናት አባት ቢሞት በሀገር ይለቀሳል። ሀገር የሞተች ለት ወዴት ይደረሳል?